ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ።
በነገራችን ላይ ይሄ ነገር አንድምታው ምንድን ነው ነው አሁን ዋናው ነገር አንድምታው ምንድን ነው? ህግ አያውቅም። Well, of course አያውቅም። ልጁ ቢያውቅ ኖሮ ምናልባት ከድፍረት የመነጨ ካልሆነ በስተቀር እንደዚህ ሊናገር አይችልም። ወይንም ህግ አልተማረም። ህግ አልተማረም ካልነ ደግሞ ትንሽ ከበድ ይላል። Well፣ ይሄ ትልቅ ተቋም ነው። እዛ ውስጥ ህግና ስርዓት ያው in principle መማር አለባቸው። እኔ detail ኡን ባላውቀውም እና ግን ዞሮ ዞሮ ምንድነው ለዚህ ህገ ወጥ ተግባሩ ማለትም በኦንላይን ሰውን ማስፈራራት ወንጀል እንደሆነ የሚናገሩ ሌሎች እንደው ጓደኞቹ ወይም ደግሞ ባልደረቦቹ ወይም ደግሞ ኃላፊዎቹም ሊሆኑ ይችላሉ ወጥተው የሆነ ነገር ቢሉ፣ ምክንያቱም ሌላ ቦታ ላይ ብዙ ቦታ ላይ አንዳንዶቹ መልካም ነገር ሲያወሩ ስለምናይ፣ ስለዚህ አንድ ነገር ቢሉ እንደኔ ደስ ይለኛል by the way።